በዘንድሮ ዓመት ከዝናብ እጥረት ጋር በተያያዘ በተለያዩ የኢትዮጵያ ክፍሎች ድርቅ አጋጥሟል። ድርቁ በሰውና በእንስሳት ላይ የሚያደርሰውን ጉዳት ለመከላከልም የተለያዩ እርምጃዎች እየተወሰዱ ነው። በዚሁ መሰረት በሶማሌ ክልል ያጋጠመውን የድርቅ አደጋ ለመቋቋም እንዲያግዝም የአዲስ አበባ ከተማ አስተዳደር 100 ሚሊዮን ብር የሚያወጣ የምግብ ቁሳቁስ ድጋፍ አድርጓል። ድጋፉን በጅግጅጋ ከተማ በመገኘት ያስረከቡት ደግሞ የከተማዋ ከንቲባ ወይዘሮ አዳነች አቤቤ ናቸው። ኢትዮጵያ በዘንድሮ ዓመት ተፈጥሯዊና ሰው ሰራሽ የተለያዩ ችግሮች አጋጥሟታል። ነገር ግን በአንድነት በመቆም በአሸናፊነት ተወጥተናል ብለዋል።
ሀገራችን ብዙ ችግር ተደራርቦባታል። በአንድ በኩል እንደዚህ ሶማሌ ክልል ላይ የተለያዩ ዞኖች ላይ የደረሰው አይነት ተፈጥሯዊ ድርቅ ለማለፍ ሁላችንም ተባብረን አንድነታችንን፣ አብሮነታችንን፣ ያለንን መካፈል፣ በጋራ ቆመን ደግሞ ማሸነፍን ያየንበትም ነው። ችግር ብቻ አይደለም አመቱ ላይ ያለው፣ ብዙ ድሎችንም ጭምር ነው ያየነው።
አንድነትና ህብረታችንን ካጠናከርን የድርቅ አደጋውንም ቢሆን መቋቋም እንችላለን ያሉት ከንቲባዋ፣ በችግር ጊዜ መተባበር የኢትዮጵያዊነት እሴት በመሆኑ ይህንን የማድረግ አቅሙ አለንም ሲሉ ተናግረዋል።
በድርቅ በኩልም ያለውን ልናሸንፍ የምንችለው ስንተባበር ነው፣ በጋራ ስንቆም ነው። አንዱ የኢትዮጵያዊነት መገለጫ ይሄ ነው። የኔ የኔ ሳይሆን ወይም ደግሞ ለየብቻችን ቆመን የተቸገረው አንድ አካባቢ ሌላው ደግሞ ደህና እንደሆነ ስሜት እንዲኖረን ተደርጎ ሳይሆን የሌላው ህመም የጋራችን የሁላችን ህመም ነው በሚል በጋራ መቆም ነው። እናንተ ጋር የደረሰው ችግር ጉዳቱ ጥልቀቱ ምን ያህል እንደሆነ ሲገለጽ የነበረው ነው። ነገር ግን ደግሞ ሁላችንም ከተባበርን እጅግ በጣም ቀላል ነው፣ ልናልፈው እንችላለን።
የከተማ አስተዳደሩ በክልሉ የደረሰው የድርቅ አደጋ ህመም የእኛም ነው በማለት ለክልሉ ህዝብ ያለውን አጋርነት አሳይቷልም ሲሉ አክለዋል።
ህመማችሁ ህመማችን ነው፣ ችግራችሁ የእኛም ችግር ነው፣ ይሰማናል። እናንተ ጋር የደረሰው ይሄ ድርቅና ጉዳት ሁላችንንም የጎዳ እንደሆነ የምናምን እንደዛም የሚሰማን መሆናችንን አዲስ አበባ አስተዳደር ዛሬ የአዲስ አበባ ህዝብንና የከተማውን ካቢኔ በመወከል ዛሬ ለመጀመሪያ ዙር ያለንን ይዘን ፍቅራችንን ለመግለጽ የእናንተ ብቻ አይደለም ችግሩ የእኛም ጭምር ነው፣ አብረናችሁ ነው ያለነው የሚለውን 100 ሚሊዮን የሚገመት የተለያዩ ቁሳቁሶችን ይዘን የምግብ እቃዎችን ይዘን እዚህ የተገኘ ነው። እነኝን የምግብ እቃዎች የመጀመሪያ ዙር ቅድሚያ የሰጠንበት ምክንያት ቅድሚያ ለሰው መሆን ስላለበት ነው።
የሶማሌ ክልል ርዕሰ መስተዳድር አቶ ሙስጠፌ መሐመድ በበኩላቸው በክልሉ በድርቅ ሳቢያ 2.4 ሚሊየን ሕዝብ መጎዳቱን ተናግረው ድርቁ የከፋ ጉዳት እንዳያደርስ ርብርብ እየተደረገ እንዳለም ተናግረዋል።
ግማሹ ከውሃ ከዝናብ አለመኖር ጋር የተያያዘ ነው የችግሩ መነሻ፣ ግማሹ ደግሞ ከህዝባችን አኗኗር እየተቀየረ መምጣት ጋር ነው። ስለዚህ በአጭር ጊዜ፣ በመካከለኛና በረጅም ጊዜ ተይዞ እቅድ ወጥቶ ይሄ vulnerability ወይም ይሄ ተጋላጭነት የሚቀረፍበት መንገድ መፈለግ አለብን በሚል ክልሉ እየሰራ ይገኛል። ይሄ ድርቁ ወደ ረሃብ እንዳይቀየር በአሁኑ ሰዓት ያለው የውሃ እጥረት፣ የምግብ እጥረትና የመኖ እጥረት ነው ያለው። ሶስቱ ናቸው በዋናነት እንደ የምላሽ objective አድርገን የያዝነው። እኛ በተቻለ መጠን የሰው ሕይወት በድርቅ እና በውሃ እጦትና በምግብ እጦት እንዳይቀረፍ።
የከተማ አስተዳደሩ ያደረገው ድጋፍ የድርቅ ተጎጂዎችን ለመታደግ ከፍተኛ ጠቀሜታ አለው ያሉት ርዕሰ መስተዳደሩ ተግባሩ በአርአያነት የሚጠቀስም ነው ብለዋል።
ወደ 100 ሚሊዮን የሚገለጽ የምግብ አቅርቦት ነው። ይሄ ክልሉን በከፍተኛ ደረጃ ያግዛል። በድርቅ የተጎዱ ወገኖቻችንን በከፍተኛ ደረጃ ከችግራቸው እንዲያገግሙ ያግዛል። ከምግብ እርዳታው ባሻገር ይሄ ጥሩ ተምሳሌት ይፈጥራል። በተለይም በሶማሌ ሕዝብ አካባቢ እንደ ኢትዮጵያዊነቱ ችግር ሲደርስበት ሌሎች ኢትዮጵያኖች የሚደርሱለት ሕዝብ መሆኑን የሚያስተላልፈው መልእክት በእውነቱ ይበልጣል ማለት ይቻላል። ስለዚህ ቀላል ግምት የሚሰጠው እርዳታ አይደለም።
የአዲስ አበባ ከተማ አስተዳደር በድርቅና በጦርነት ለተጎዱ ወገኖች ነዋሪዎችን፣ ህብረተሰብና ባለሀብቱን በማስተባበር የተለያዩ ድጋፎችን ሲሰጥ መቆየቱ የሚታወስ ሲሆን ይህንኑ ተግባር አጠናክሮ እንደሚቀጥልም አስታውቋል።